ተመልሰን መጥተናል ተመልካቾቻችን፣ የተመለከትነው አሁናዊ መረጃ ነበር። እስካሁን ሰዓት የነበሩ ስፖርታዊ መረጃዎችን ጠቅለል አድርገን ተመልክተናል። በቀጥታ የምናልፈው እንግዲህ በማን ያሸንፋል የጨዋታዎች ግምት፣ እንደዚሁ ነገና ተነገ ወዲያ የሚደረጉ ትላልቅ ጨዋታዎች አሉ። በፈረንሳይ ሊጋ እንዲሁም ደግሞ በስፓኒሽ ላሊጋ ተጠባቂ ጨዋታዎች አሉ። ሁለት ሁለት ጨዋታዎች፣ በተለይ ሁለት ሁለት ቡድኖች ዋንጫዎቹ ለማንሳት ጫፍ የደረሱበትም ሂደት አለ። በፈረንሳይ ሊጋ ሊል ከረጅም ዓመታት በኋላ ወደ ሻምፒዮንነት ለመምጣት፣ እንዲሁም ደግሞ ፒኤስጂ፣ እንዲሁም ደግሞ ወደ ስፓኒሽ ስንመጣ ደግሞ ሁለቱ ማድሪዶች።
በትክክል እንግዲህ በሳምንቱ መጨረሻ በጣም ሁለቱ ትልልቅ ሊጎች አሸናፊዎቻቸውን የሚያውቁበት ሂደት ይፈጠራል ተብሎ ይጠበቃል ማለት ነው። በማን ያሸንፋል የጨዋታዎች ግምት ግን ለዛሬ ስድስት ጨዋታዎች መርጠናል። በተለይም በእንግሊዝ ፕሪሚየር ሊግ 38ኛ ሳምንት ጨዋታዎች አስቶን ቪላ ከቼልሲ እሁድ ምሽት 12 ሰዓት የሚያደርጉት ጨዋታ የግምታችን አንደኛው ነው ማለት ነው። በተለይም ሌስተር ሲቲ ከቶተንሃም ሆትስፐርስ የሚከውኑት የፕሪሚየር ሊጉ ጨዋታ ሌላኛው ነው። ወደ ስፔን ላሊጋ ስናልፍም 38ኛ ሳምንት የመጨረሻ ጨዋታዎች ይከወናሉ። ሪያል ቫላዶሊድ ከአትሌቲኮ ማድሪድ ቅዳሜ ምሽት 1 ሰዓት ሲጫወቱ፣ ሪያል ማድሪድ ከቪላሪያል በተመሳሳይ ምሽት 1 ሰዓት ይገናኛሉ። በፈረንሳይ ሊጋ ተጠባቂና ወሳኝ ጨዋታ በ38ኛው ሳምንት ማለት ነው ኦንዤ ከሊል እሁድ ምሽት 4 ሰዓት የሚከውኑት ጨዋታ ከወዲሁ ትልቁን ግምት ያገኘም ሆኗል። በተለይም ደግሞ በጣሊያን ሴሪያም የአውሮፓ ቻምፒየንስ ሊግ ለመግባት በሚደረግ ትልቁ ትንቅንቅ አትላንታ ከኤሲ ሚላን እንዲሁ እሁድ ምሽት 3:45 የሚከውኑት ጨዋታ ከወዲሁ ተጠባቂም ሆኗል ማለት ነው።
ተሳትፎ።
እነዚህን ስድስት ጨዋታዎች እንገምታለን። በቅድሚያ ግን በእንግሊዝ ፕሪሚየር ሊግ 38ኛ ሳምንት ጨዋታ ነው የምንጀምረው። አስቶን ቪላ ከቼልሲ ግምቱ ያንተ ነው።
አዎ፣ አስቶን ቪላ እንግዲህ በተለይ በሳምንቱ አጋማሽ ላይ በተስተካካይ ጨዋታ ቶተንሃም ሆትስፐርን በቶተንሃም ሆትስፐር ስቴዲየም እንደዚሁ ማሸነፉ ይታወሳል። በፕሪሚየር ሊጉ ላይ በተለይ ምንም ተስፋ የላቸውም ወይ ደግሞ ይሄ match decisive ያልሆኑ ጨዋታዎች አሉ። እነዚህ አይነት ጨዋታዎች ምንድን ናቸው? Normally መርሃ ግብር ማሟያ ጨዋታ ብትላቸው ጨዋታዎች የሉም። ማን ምን እንደ ግቦችን በተለይ ደግሞ ትናንሽ የምትላቸው ቡድኖችም ሲያሸንፉም ትመለከታለህ። ብራይተንም በሳምንቱ አጋማሽ ማንቸስተር ሲቲ ላይ የተቀናጀውንም ድልም እንደዚሁ የተመለከትንበት አጋጣሚንም እናነሳለን። ማንቸስተር ከፉልሃምም እንደዚሁ አቻ የተለያዩበትንም ጨዋታ ስታነሳ ሁሉም ጨዋታ ወሳኝነት አላቸው እና በዚህ ጨዋታ ለቼልሲ በጣም ወሳኝ ጨዋታ ነው ከአስቶን ቪላ የሚያደርገው። በተለይ በአውሮፓ ሻምፒዮንስ ሊግ በፍጻሜ ጨዋታ ወይ ደግሞ የአውሮፓ ሻምፒዮንስ ሊግ መድረክን ለማግኘት almost እጁ ላይ ነው ሁሉም ነገር ያለው ከሌሎቹ ቡድኖች በአንጻራዊነት ማለት ነው። ግን ያው በአስቶን ቪላ ብዙ ይፈተናል ብዬ አላስብም።
እኔም ተመሳሳይ ግምት ነው ያለኝ። ምክንያቱም ቼልሲ በውድድር ዓመቱ በአንጻራዊነት በተለይም ከፍራንክ ላምፓርድ መልስ በጣም የተሻለውን ቼልሲ ተመልክተናል። እስካሁን እንኳን እውነት እናንሳ ካልን የቶማስ ቱሄል 27 ጨዋታዎች አድርገው 18ቱን በድል መወጣታቸውን እናነሳለን። በጣም ጥሩና መልካም የሚባል ስኬት ነው።
በሳምንቱ አጋማሽም ውለታ ውለውለታል ሊቨርፑል፣ በተለይ ሌስተር ማሸነፉን ተከትሎ ሊቨርፑል የአውሮፓ ሻምፒዮንስ ሊጉን ህልሙን ዳግም ያገኘበት፣ በተለይ ሊቨርፑል የመጨረሻዎች ጨዋታዎች ላይ ከአሊሰን ቤከር የጭንቅላት ጎል በኋላ እንደዚሁ በሳምንቱ አጋማሽም እንደዚሁ 3-0 ያሸነፍበት ጨዋታ ነው ስንመለከት ጠንካራ ነው መጥቷል።
በትክክል በትክክል።
ወደ ቀጣይኛው ግምት እንሂድ።
ወደ ሁለተኛው ግምት እናልፋለን። ቶትናም ሆትስፐርስ ከሌስተር ሲቲ የሚከውኑት ጨዋታ ነው። በዚህ ጨዋታ እንግዲህ ምናልባት አንድ እውነት አንስተን ነው የምንጀምረው። ሌስተር ሲቲ በሊቨርፑል እንዲሁም ቼልሲ በ top four በዚህ ዓመት ከሰነበቱበት በላይ top four ውስጥ ረጅም ጊዜ ያሳለፈ ክለብ ነው። ሆኖም ግን በዘንድሮ ውድድር ዓመት መጨረሻ አካባቢ ላይ ቡድኑ አምስተኛ ደረጃ ላይ የተገኘበት ውጤት እንዲሁ አስገራሚ ነው ማለት ነው። እንደ ቡድን በጣም ብዙ ስኬቶች አሉት ይህ ቡድን፣ በተለይ በፕሪሚየር ሊጉ ከማንቸስተር ዩናይትድ እና እንዲሁ ከማንቸስተር ሲቲ በመቀጠል የበረከቱ የፕሪሚየር ሊግ ጨዋታዎች ያሸነፈ ክለብ ነው። ከዚህ በዘለለ መልሶ በማንሰራራትም ቢሆን ሌስተር ሲቲ በውድድር ዓመቱ የተሳካ ታሪክ አለው። 19 ነጥቦች ቀድሞ ግብ ተቆጥሮበት የወሰደበት ሂደት እንዲሁ በጥሩነቱ እናነሳለታለን። ሆኖም ግን ይህ ክለብ አጨራረሱ ሁልጊዜ አምሮ አያውቅም። በተለይ ባለፉት ሶስት የውድድር ዓመታት ሁልጊዜ ጅማሬው መልካም ይሆናል፣ ፍጻሜው ላይ ግን ሁልጊዜ ሲረታ እናየዋለን። ሌላው በሜዳው በጣም ደካማ ከሚባሉ የፕሪሚየር ሊግ ክለቦች መካከል ሌስተር ሲቲን በቀዳሚነት ነው የምናነሳው።
በዘንድሮው ውድድር ዓመት
ምክንያቱም ይህ ክለብ እንግዲህ በፕሪሚየር ሊጉ በሜዳቸው በጣም በርካታ ሽንፈት ካስተናገዱ ክለቦች መካከል ሶስተኛው ክለብ እንደሆነ እናምናለን። በዚህ ውድድር ዓመት ብቻ 8 ሽንፈት ያስተናገደበት ውጤትም ራሱን የቻለ አንዱ አካል ነው ማለት ነው። ወደ ተጋጣሚ ቶትናም ሆትስፐርስን ብናልፍ ያው ብዙ መልካም ነገሮች የሉም። ይህ ክለብ እንግዲህ በማውሪሲዮ ፖቼቲኖ ዘመን የአውሮፓ ቻምፒየንስ ሊግ ፍጻሜ ተፋላሚ ጭምር የነበረ፣ የቻምፒየንስ ሊግ ተሳትፎ የማያሰጋው ክለብ የነበረ ቢሆንም አሁን ግን የአውሮፓ ሊግ ውድድሮችን ጭምር ለመግባት እንዲሁ ትንቅንቅ ውስጥ የገባ መሆኑን ተከትሎ በዚህ ጨዋታ እንግዲህ ግምቴን አስቀምጥ ካልከኝ ሌስተር ሲቲ በዚህ ጨዋታ ያሸንፋል። ሆኖም ግን የአውሮፓ ቻምፒየንስ ሊግ ተሳትፎን አያገኝም ባይ ነኝ። ምክንያቱም በዛ ጨዋታ እንግዲህ ሊቨርፑል እንዲሁ ክሪስታል ፓላስን ያገኛል።
ቼልሲም ከአስቶን ቪላ የገመትነው ውጤት አለ። ቢያሸንፍም ግን የቻምፒየንስ ሊግ ቦታ ማግኘት አይችልም ባይ ነኝ።
አዎ፣ ስለዚህ ለድሉ ለሌስተር ሰጣ።
ለሌስተር ሰጠው፣ ግን ቻምፒየንስ ሊግ አይገባም።
እኔ በዚህ ጨዋታ ላይ ቶተንሃም በተለይ በመጨረሻው ጨዋታ ከተመለከትከው እንደዚሁ በአስቶን ቪላ በተሸነፈበት የሃሪ ኬን የተወሰኑ ደጋፊዎች መግባት ጀምረዋል በፕሪሚየር ሊጉ። ይህም እንግዲህ ለእግር ኳስ ውስጥ ትንፋስ ናቸው የምንላቸው ደጋፊዎች መምጣት መመለሳቸውም ጥሩ የምትለውና የተወሰነ የመነቃቃት ስሜት የሚፈጥር ነውና በመጨረሻው ጨዋታ ላይ almost farewell ነበር ይመስል የነበረውና ቀጣይ ሃሪ ኬን በቶተንሃም ሆትስፐር ይቆያል አይቆይም ጥያቄ ውስጥ የገባበትም ሂደት አለ። ምናልባት የስንብትም የሚመስልበትም ሂደት አለ። ቀጣዩ ማንቸስተር ዩናይትድ ትላልቅ ቡድኖችም እንደዚሁ የተጫዋቹ ፊርማ ለማግኘት በተለይ በዝውውር መስኮቱ ትልቁ መነጋገሪያ ሊሆኑ ከሚችሉ መሀል ከኤርሊንግ ብራውት ሃላንድ ቀጥሎ ማለት ነው ልታነሳ የምትችለው ነው። በዚህም እንግዲህ እኔ ይህ ጨዋታ በአቻ ውጤት ይጠናቀቃል የሚል ነው ግምቴ። ለሌስተር ሲቲ አሸናፊ ሊሆን ይችላል የሚል እምነት የለኝም። እንደውም ከአቻ በዘለለ ደግሞ ምናልባት ቶተንሃም አሸንፎ ሊወጣበት የሚችልበት ሰፊ ናቸው።
እስኪ እንግዲህ ቀጣይ ጨዋታውን የምንመለክ ሰኞ የምንገናኝ ይሆናል ማለት ነው።
ሰኞ እንመልከት።
ሪያል ቫላዶሊድ ከአትሌቲኮ ማድሪድ ግምቱ ያንተ ነው። በጣም ወሳኝ የሚባል ጨዋታ ነው።
እኔ እንደውም ከዚህ ጨዋታ በግምት በዘለለ አሁን ቀጥሎ አንተ ብትገምተው የሪያል ማድሪድና የቪያሪያልን ጨዋታ ብገምት ደስ ይለኝ ነበር። ግን ወደዚህ ጨዋታ እንምጣ ከተባለ እንግዲህ አትሌቲኮ ማድሪድ ጅማሮ በጣም ያማረ፣ በዚህ ፕሮግራማችን እንደምታስታውሰው እንግዲህ የኔ አትሌቲኮ ማድሪድ እያልኩ ነበር ሳነሳ የነበረውና ተከታታይ ጨዋታዎች ላይ እያሳየ ነበረው።
በትክክል እውነት ነው።
በተለይ ከዚህ በፊት የቡድኑ የአጨዋወት ፍልስፍናው ምን ይመስል ነበር የሚለውን ስንመለከት በጣም መከላከል ላይ ያተኮረ፣ በመልሶ ማጥቃት ግቦችን የሚያስቆጥር፣ አንድ ግብ ካስቆጠረ መልሶ ግቡ እንዳይቆጠርበት ታትሮ የሚሰራ የተከላካይ ክፍል ያለው ቡድን ሲሰራ እንመለከተዋለን። 2013-14 ላይ ነው አትሌቲኮ ማድሪድ ለመጨረሻ ጊዜ እንግዲህ ኑ ካምፕ ላይ ሻምፒዮን መሆኑን ያረጋገጠው እና በዚህ ጨዋታ ላይ almost እኔ 90% ወደ አትሌቲኮ ማድሪድ ግምቴ ያደላል። ምክንያቱም አትሌቲኮ በራሱ የመወሰን በራሱ እድል ነው ያለው። ሪያል ማድሪድ ከቪያሪያል ነው የሚጫወተውና በተለይ ላሊጋውን በጣም ማራኪ ከሚያደርጉት መርሃ ግብሮች መሃል ብዬ እጠብቃለሁ። በነገራችን ላይ አትሌቲኮ ማድሪድ ነጥብ ቢጥል እንኳን በዚህ ጨዋታ ላይ ሪያል ማድሪድም ከቪያሪያል ነጥብ ይወስዳል የሚል እምነት የለኝም።
ሁለቱንም ገመትክ ማለት ነው።
ያለፉት ዓመት ሶስት ተከታታይ ዓመታት ውጤታቸውን ስትመለከት በተለይ ሪያል ማድሪድ 2-0 እየመራ ከቪያሪያል ጋር 2 እኩል የሚወጣበት እንዲሁ በተከታታይ ኡናይ ኤምሪ ይህን ቡድን በብዙ መልኩ ቀይሮታል። በተለይ በኤሮፓ ሊግ ላይም እንደዚሁ የተመለከትንበት አጋጣሚ ነበር። ከአርሰናል ጋርም ተመልሶ የአርሰናልን ያሸነፍበት ቡድን ተመልክተናል። አጀማመሩ ጥሩ አልነበረም በላሊጋው። ወደ መጨረሻ ላይ ግን ወደ rhythm ውስጥ እየገባ ያለ፣ በቡድን የሚከላከል፣ በቡድን የሚያጠቃ፣ በተለይ የመሀለኛውን የሜዳ ክፍል ላይ በጣም በጥንካሬ ደግሞ high blocking አጨዋወት የሚጫወት ቡድን ነውና ሪያል ማድሪድ የፈለገ ራሱ በሪያል ቫላዶሊድ አትሌቲኮ ማድሪድ ቢጥል ራሱ ሪያል ማድሪድ ከቪያሪያል ነጥብ አይወስድም።
ሁለት ተቃውሞ አለኝ እዚህ ላይ።
ሁለቱንም ገመት ገጠሙ።
ምናልባት አትሌቲኮ ማድሪድ ላይ አንድ ሀሳብ ለማንሳት ያህል ይህ ቡድን አዎ እውነት ነው በትክክል
አይጥልም፣ ይጥላል ያልኩ አይደለም እኮ፣ ያሸንፋል። ባያሸንፍ እንኳን ነጥብ lose ቢያደርግ እንኳን በዛኛው gain ያደርጋል።
የመሸነፍ እድል እንኳን ያለው አይመስለኝም። ምክንያቱም የሪያል ቫላዶሊድ ወቅታዊ አቋም በጣም ደካማ የሚባል ነው። 11 ተከታታይ ጨዋታዎች እስካሁን አላሸነፍም። በጣም ደካማ የሚባል የውድድር ዓመት እያሳለፉ ከሚገኙ የስፔን ላሊጋ ቡድኖች መካከል ቀዳሚ ነው።
ግን እግር ኳስ አይታወቅም።
ያለፈ
አሁን 11 ጨዋታ ተሸነፈ ብለህ በዚህ ጨዋታ ምን happen ሊያደርግ ይችላል?
አሁን መጨረሻ ላይ ያለፈ ታሪካቸውንም እኮ እንቃኝ ካልን በጣም ለአትሌቲኮ ማድሪድ የበላይነት የምንሰጣ ነው። ምክንያቱም ከ90% በላይ የሚሆነውን ድል ያደረገው አትሌቲኮ ማድሪድ ነው። 11 ጊዜ ተገናኝተው 10ሩን በድል ተወጥቷል። ትልቁ የሪያል ቫላዶሊድ ውጤት ከአትሌቲኮ ማድሪድ ጋር ያለው የአቻ ውጤት መሆኑን ስንመለከት አሁንም በዚህ ጨዋታ በአንጻራዊነት የተሻለውን ግምት ለአትሌቲኮ ማድሪድ እንሰጣለን። ይህን ተከትሎ እንግዲህ ይህ ክለብ ይህንን ጨዋታ ማሸነፍ ከቻለ ለ11ኛ ጊዜ የላሊጋውን ሻምፒዮን መሆን ይችላል ማለት ነው። ሪያል ማድሪድ ላይ ግን ተቃውሞ አለኝ ፊሹ። ምክንያቱም እኔ ሪያል ማድሪድ በዘንድሮ ውድድር ዓመት እንደውም አንዳንድ ጊዜ ማለት ጥሩ ዓመት አላሳለፈም እርግጥ ነው፣ ግን በቅርብ ጊዜያት ግን የተሻሻለው ማድሪድ ተመልክተናል ባይ ነኝ። በተለይ በላሊጋው 17 ተከታታይ ጨዋታዎች አልተሸነፈም። ከ17 ተከታታይ ጨዋታዎች ካለመሸነፉ መልስ ደግሞ የተጫዋቾች ልዩ ነገር ተመልክተናል አይደል? በዚህ ዓመት በተለይም ካሪም ቤንዜማ እጅግ ልዩ የውድድር ዘመን አሳልፏል። በ30 ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል በላሊጋው። ከዚህ በዘለለ በጣም ጥሩ የሚባሉ ተጫዋቾችም በሪያል ማድሪድ በተለይ አማካይ ስፍራ ተጫዋቾቹ መልካም ናቸው። ይህና ሌላውን ነገር የምናነሳው ቪላሪያል የፍጻሜ ተፋላሚ ነው። ዩሮፓ ሊግ ላይ በሳምንቱ አጋማሽ ከማንቸስተር ዩናይትድ ጋር ይጫወታል በቀጣይ ሳምንት። ይህ ጨዋታ ደግሞ የዚህን ያህል ትኩረት ሰጥቶ በላሊጋው እንዲገባ የሚያስገድደው አይነት አይደለም። አንድ ትልቅ የፍጻሜ ጨዋታ አለበት። ይህን ጨዋታ ማሸነፍ የሚችል ከሆነ በቻምፒየንስ ሊግ ያጣውን ቦታ ማግኘት የሚችልበት እድል ስላለው አሁንም ለዚህ ጨዋታ የዚህን ያህል ትኩረት ሰጥቶ አይገባም። ከዚህ በዘለለ ደግሞ ሪያል ማድሪድ በሜዳው ለቪላሪያል በጣም የማይተኛ ቡድን ነው። ከ20 ጨዋታ 14ቱን በድል መወጣት መቻሉን ተከትሎ አሁንም እኔ ቅድመ ግምቴን ለሪያል ማድሪድ እሰጣለሁ። ሆኖም ግን ቅድም እንዳልነው ዋንጫው አትሌቲኮ ማድሪድ ቤት ነው።
እንግዲህ አዎ፣ ወደ ቀጣይኛው ግምት እንሂድ።
አዎ፣ በጣም ወሳኝ ጨዋታ ነው። በነገራችን ላይ ግምት እንግዲህ አስቸጋሪ ነው። ኦንዤ ከሊል።
አዎ፣ በፈረንሳይ ሊጋ በተለይ በተከታታይ ዓመታት የፒኤስጂ የበላይነት የምንመለከትበት ጨዋታዎች 7-8 ሳምንት እየቀረው ፒኤስጂ የሚያረጋግጥበት ነበር። ዘንድሮ እንደነ ሊዮን፣ ሞናኮ፣ ሊል በጣም በጥሩ ጥንካሬ የመጡበትን ሂደት እየተመለከትን እንገኛለን። ፒኤስጂ ተፈትኗል። በተለይ በቶማስ ቱሄልን ካሰናበተ በኋላ እንደዚሁ በፖቼቲኖ የተሻለ ነጥብ የሰበሰበበት ሂደት አለ። ርቆም ነበር ከፉክክርም እና አሁን በፈረንሳይ ሊጋ እንግዲህ በተለይ ሊል በራሱ የገባውን እድል ነው መልሶ አጣብቂኝ ውስጥ እንዲገባ ያደረገው። ልዩነቱ ወደ 4 ነበርና ያን ጨዋታ ቢያሸንፍ አንድ ጨዋታም ሳይጠብቅ የሚያረጋግጥበትም ሂደትም የነበረበት ነበርና ነጥብ መጣሉን ተከትሎ እንግዲህ በዚህ ጨዋታ የግዴታ ማሸነፍ ውስጥ ገብቷልና በተለይ ኦንዤን ሊል ከሜዳ ውጭ ወጥቶ ቢሆንም አሸንፎ በፈረንሳይ ሊጋ አዲስ ታሪክ እንመለከታለን ብዬ አስባለሁ ከረጅም ጊዜ።
በትክክል፣ ምናልባት እንደውም አንድ ታሪክ እናውሳ። 2001 2002 የውድድር ዓመት ነበር ለመጨረሻ ጊዜ በፈረንሳይ ሊጋ ውድድር ላይ እስከ መጨረሻው ጨዋታ ድረስ በአንድ ነጥብ ልዩነት ክለቦች በፉክክር ሂደት የነበሩት። ለመጨረሻ ጊዜ ሌንስ እና ኦሎምፒክ ሊዮን ነበሩ። አሁን ደግሞ ፓሪስ ሴን ዠርሜን እና ሊል እንዲሁ በተመሳሳይ ይህን ታሪክ ሊደግሙት ከጫፍ ደርሷል ማለት ነው። የሊል ጉዞ በጣም ተደጋጋሚ ጊዜ እንዳነሳ ነው በጣም ስኬታማ የሚባል ነው። በተለይም ይህን ጨዋታ ማሸነፍ የሚችል ከሆነ በፈረንሳይ እግር ኳስ ታሪክም ያሳካው የ83 ነጥብ ክብረ ወሰን ሆኖለት ሊመዘገብለት ይችላል ማለት ነው። እንደ ቡድን በጣም ጠንካራ ነው። በተለይ የተከላካይ ክፍሉ ጠንካራ ነው ብለን ነው እናምናለን። እነ ገብርኤል ማጋሌዝን ለአርሰናል ቢሸጥም ተከላካይ ክፍሉ ግን እንደ አዲስ ተጠናክሮ በጣም በመልካም ሂደት ሄኗል ማለት ነው። በተለይም ግብ የሚቆጠርበትም አይነት ቡድን አይደለም። በዘንድሮ ውድድር ዓመት በፈረንሳይ ሊጋ ይህ ቡድን 20 ጨዋታዎች ላይ ግብ ሳይቆጠርበት የሄደበት መንገድም ራሱን የቻለ በመልካምነት ልናነሳለት የምንችለው ነው። ከሜዳ ወጥቶ የሚያደርጋቸው ጨዋታዎችም ጠንካራ ነው። በነገራችን ላይ ለመጨረሻ ጊዜ በከወናቸው ጨዋታዎች ግብ ሳያስቆጥር የተመለሰው አንድ ጊዜ ብቻ ነው ከ16 ጨዋታዎች።
ሌላው ፈይሰል እዚህ ላይ እንደ advantage የምትወስደው የደጋፊዎች አለመኖር፣ በተለይ በፈረንሳይ አሁንም ምንም ያህል ደጋፊዎች አይገቡም እና በሜዳክና ከሜዳ ውጭ የምታደርጋቸው home ና away የምትላቸው match ኦች ተመሳሳይ ናቸው እና ብዙም useless ያን ያህል ከባድም አይደለም።
ተመሳሳይ ነው።
የመጨረሻው ግምታችን ነው ትልቁ እንግዲህ ኤሲ ሚላን ከአትላንታ።
በጣም ምናልባት ይህን ጨዋታ በነገራችን ላይ ከኤሲ ሚላን እና ከአትላንታ በላይም የጁቬንቱስ ደጋፊዎችና የጁቬንቱስ ባለስልጣናት በጉጉት የሚጠብቁት ይሆናል ብለን እናምናለን። በትክክል ምክንያቱም
በሳምንቱ አጋማሽ ግን አትላንታን አሸንፏል ጁቬንቱስ በኮፓ
ኢታሊያ። ክርስቲያኖ ሮናልዶም 34ተኛ ዋንጫውን በእግር ኳስ ዘመኑ አሳክቷል። ትልቅ ታሪክ ነው ማለት ነው። እንደ ቡድን ሁለቱም መልካም የሚባል ጉዞ ላይ ይገኛሉ። በተለይ ባለፉት 3 የውድድር ዓመታት የአትላንታን ጉዞን ያህል በጣሊያን ሴሪ ያሳየን ድንቅ ክለብ የለም ማለት ይቻላል። በጣም ይህ ቡድን በተለይ ግቦች በማስቆጠር ረገድ አሁንም የላቀው ክለብ ነው። በሴሪያው ሻምፒዮን እንኳ ባይሆን ያስቆጠራቸው 90 የሴሪያ ግቦች አሁንም በጣም በርካታ ግብ ያስቆጠረ ክለብ ያደርጉታል። ከዚህ በዘለለ በሜዳው በጣም ጠንካራው ቡድን የዘንድሮ ዓመቱ አትላንታ ነው። በተለይ በቅርብ ከወናቸው 9 የሜዳው ጨዋታዎች አለመሸነፉን ተከትሎ 27 ግቦችም ጭምር ነው ማስቆጠር የቻለው። ምን ያህል ለግቦች የቀረበ ቡድን እንደሆነ እንመለከታለን። ኤሲ ሚላን ደግሞ ወደ አትላንታ ሲሄድ በጣም የመቸገር ታሪክ አለው። ባለፉት 9 ጨዋታዎች አትላንታን ማሸነፍ የቻለው አንድ ጊዜ መሆኑን እናነሳለን። ሆኖም ግን በዚህ ጨዋታ እኔ ግምቴ ለኤሲ ሚላን ነው የምሰጠው። ምክንያቱም ኤሲ ሚላን የሞት ሽረት የሚባል ጨዋታ ነው። አትላንታ በዚህ ጨዋታ ቢሸነፍ እንኳ በቻምፒየንስ ሊግ የመሰንበት እድሉ አሁንም በእጁ የሚገኝበት እድል አለ። በተለይ በጣሊያን ሴሪያ ከግቦች ይልቅ የእርስ በርስ ግንኙነቶች መታየታቸውን ተከትሎ ማለት ነው። ሆኖም ግን ኤሲ ሚላን ባለፉት ተከታታይ 4 ጨዋታዎች እንደ ቡድን በጣም ጠንካራ የተከላካይ ክፍል ገንብቷል። 360 ደቂቃዎች ሆኖታል ግብ ከተቆጠረበት። በዚህ ምክንያት እንግዲህ ወደ ቤርጋሞ አቅንቶ አትላንታ ላይ ነጥብ በማግኘት በአውሮፓ ቻምፒየንስ ሊግ በመጪው ዓመት የመሳተፍ እድልን ያገኛል ባይ ነኝ።
ያው እዚህ ላይ እኔ ደግሞ ተቃውሞ አለኝ። በተለይ በዚህ ጨዋታ ላይ አትላንታ በውድድር ዓመቱ እንግዲህ በተለይ ማራኪ የምትለው የጋስፔሪኒ ቡድን ግቦችን ያስቆጥራል። እንደዚሁ ደግሞ እንደ ሊድስ ዩናይትድ ሁሉ ግብ የሚቆጠርበትን ቡድን ነው በችግርና ወይ ደግሞ በክፍተት ልታነሳ በምችለውና በዚህ ጨዋታ ላይ ከዚህ ጨዋታ ነጥብ ይዞ ይወጣል። ለማንኛውም እንግዲህ በማን ያሸንፋል የጨዋታዎች ግምት 6 ጨዋታዎችን ገመትን ተመልሰን እንመጣለን። አብራችሁን ቆዩ።